ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድታደምጡ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በቀጥታ እንግዲህ ሁለተኛው ፕሮግራማችን ትኩረት የሚያደርገው ይሄ የፈረንጆች July ወር ከገባበት ጊዜ አንስቶ እንግዲህ በእንግሊዝ ክለቦች ከሚገኙ የ top six ክለቦች ውስጥ በዝውውሩ በኩል በጣም በንቃት እየተሳተፈ ትላልቅ ዝውውሮችን እያጠናቀቀ የሚገኘው ክለብ አርሴናል ነው። ከሌሎች ክለቦች በተሻለ እንዲሁም በአጠቃላይ የዝውውር መስኮቱ ከተከፈተ ጊዜ አንስቶ ዘግይቶ ወይም ተጫዋቾችን ሳያስፈርም ዝውውሩ ላይ በጣም አርሴናል active አይደለም ተብሎ ታምቶ ጀምሮ እንግዲህ በአስደናቂ ሁኔታ በቅርብ ሳምንት ውስጥ በርካታ ዝውውሮችን እያጠናቀቀ ነው የሚገኘው። እንግዲህ ክለቡ በቀጣይ 48 ሰዓታት ውስጥ ሁለት ተጫዋች ዝውውርን ይፋ ያደርጋል። የአንዱን ተጫዋች registration ማለት officially confirm ያደርጋል። የኖኒ ማዱዌኬን ዝውውር confirm ያደርጋል። ክርስቲያን ሞስኬራ እና ቪክተር ጊዮኬሬስ ደግሞ በቀጣይ ሰዓታት፣ 48 ሰዓታት ውስጥ ለሕክምና ምርመራ ወደ ለንደን ይመጣሉ። ምሽት ላይ ይህን ፕሮግራም ለእናንተ ለማሰናዳት ዝግጅት ላይ ሳለን እንግዲህ ከሰማነው አንዱ መረጃ መካከል የቪክተር ጊዮኬሬስ agent ና ተጫዋቹ ለንደን መድረሳቸው፣ በተለይ agent ኡ ቀደም ብሎ ይህን ዝውውር ለማጠናቀቅ ከስፖርቲንግ ሊዝበን ተወካዮች፣ ከአርሴናል sporting director እና የዝውውር ክፍል ኃላፊዎች ጋር አብሮ በጋራ ዝውውሩን ለማጠናቀቅ በለንደን ቅድመ ሁኔታዎች እየተሰሩ እንደሆነ ስንሰማ ነበር። እንግዲህ ሁለቱ ክለቦች መስማማታቸው ይታወቃል። ነገር ግን አንድ የሚቀረው criteria የ agent ኦች ኮሚሽን የሚያገኙበትን የተጫዋቹ የዝውውር ሁኔታና ህልሙ እንዲሳካ በማሰብ ተወካዮች እንግዲህ በተጫዋቹ ወገን የሚገኙ 10 ሚሊዮን ዩሮን ኮሚሽን በመቀነስ ዝውውሩ እንዲፋጠን ነበር ያደረጉትና ይሄን ቅድመ ሁኔታ የሚከፈልበትን ስርዓትና አንዳንድ የክፍያ term ኦች ላይ አሁን final stage ድርድሮች እየተጠናቀቁ ነው። እንግዲህ በአጠቃላይ ፓኬጁን ትናንትና ገልጸንላቸዋል። ስምምነት ላይ ተደርሷል። የሕክምና ምርመራና የተለያዩ formal step ኦች ነው የሚቀሩት። ለዚህ ደግሞ ተጫዋቹ ለንደን መድረሱን በስፋት እየተዘገበ ነው የሚገኘው። ይህ ማለት ከሌሊቱ 8 ሰዓት 9 ሰዓት አካባቢ የወጣ መረጃ ነው። በቀጣይ ሰዓታት እንግዲህ የፋብሪዚዮን here we go ትሰማላችሁ። ነገር ግን ከ24 ሰዓት 48 ሰዓት ቀደም ብሎ ነው ዴቪድ ኦርንስታይን ስምምነት መጠናቀቁን የዘገበውና እንደ ኦርንስታይን አዲስ update ከሆነ በተለይ የምሽቱን live ስካይ ስፖርት ሪፖርት ላይ በመግባት እንግዲህ እስከ አርብ ድረስ ባለው ተጫዋቹ የሕክምና ምርመራውን ለማጠናቀቅ ለንደን ይመጣል በማለት confirm አደረገ። ብዙም ደቂቃ ሳይቆይ እንግዲህ የተጫዋቹ የግል ጀት ለንደን ስታርፍ አንዳንድ ምስሎች በ social media መዘዋወር ጀምረዋል። አሁን እንግዲህ የዝውውሩ final stage ማለት የመጨረሻው የ confirmation የ medical ስራ ብቻ ነው እየተጠባበቁ የሚገኙት። ለዚህ ደግሞ በሁለቱ ወገኖች መካከል የሚደረገው ድርድር ሊጠናቀቅ የተወሰኑ formal step ኦች ናቸው የሚቀሩት። ያ ማለት እንግዲህ ክለቦች ስምምነት ከፈጸሙ በኋላ document ኦችን exchange ያደርጋሉ፣ ኢሜይሎችን፣ የተለያዩ እነዚህ ስምምነቶች በፊፋ register የሚደረጉበትን የመጨረሻ 48 ሰዓታት ነው የሚሰሩት። ስምምነታቸውን እንግዲህ ዋስትና ይሰጣሉ። ሁለቱም ክለቦች confirm ያደርጋሉ። ከዛም በኋላ እንግዲህ formal step ኦች አሉ። Medical ለማድረግ ተጫዋቹ ኮንትራት መሸጡን የሚያረጋግጡ document ኦች ለፊፋ በይፋ ያስመዘግባሉ። እነዚህም formal step ኦች ለማጠናቀቅ ነው እንግዲህ ለንደን ላይ እየተደረገ ያለው ድርድር እንደቀጠለ ነው። ስለዚህ በቀጣይ 48 ሰዓታት እናንተ የፋብሪዚዮን here we go ታደምጣላችሁ። መረጃው ግን ቀድሞ አፈትልኮ የወጣው በእንግሊዛዊው ታማኙ የዝውውር expert ወይም exclusive news በብቸኝነት በዝውውር መረጃ የሚታወቀው ዴቪድ ኦርንስታይን ነው። ከየትኛውም የዝውውር ሪፖርተር በግሌ ይሄ ዘጋቢ የሚያወጣው ለእኔ ከፋብሪዚዮ በተሻለ መረጃውን በደንብ እውነታውንም ለመረዳት፣ ስለ ዝውውሩም ሂደት ለመከታተል የተሻለው የዝውውር ሪፖርተር ተቀዳሚ ምርጫ፣ ለምሳሌ የኔን ምርጫ ብትጠይቁኝ ከፋብሪዚዮ የዴቪድ ኦርንስታይን ዘገባ የተሻለ ነው። ምክንያቱም ስለ ዝውውር ተደጋጋሚ ይሄ የተደጋገመ ሪፖርት አይደለም የሚያቀርበው፣ አንዴ ነው አንድ መረጃ ተገቢውን ወቅት እስከዛች ሰዓት ድረስ ያለውን ጥርት ባለ ዘገባና እውነታውን ያውም ተያያዥ ጉዳዮችንም አብሮ በማንሳት፣ ምክንያቱም ይሄ ከ agent ወይም ውስጥ አዋቂዎች አይደለም መረጃ የሚያገኘው፣ ከክለብ ስለሆነ ለመረጃው ተቀባይነት እንግዲህ በጣም ቅርብ የሆነው በተለይ ለእንግሊዝ መረጃ ዴቪድ ኦርንስታይን የተሻለው ሪፖርተር ነው። እና ይሄ ዘጋቢ እንግዲህ እሁድ ምሽት ዋናው ስምምነት ተጠናቋል ብሏል፣ አልቋል። እና የአርሴናል የዝውውር ሂደት በጣም በአስደናቂ ሁኔታ እንደቀጠለ ነው። ስድስተኛ ተጫዋች ለማስፈረም ክለቡ እንቅስቃሴ መጀመሩን ደግሞ ምሽት ላይ እየሰማን ነው። ክለቡ በግማሽ ደርዘን ዝውውር ነው ይህን የዝውውር መስኮት የሚዘጋው። ነገር ግን step ኦች እንዳሉት፣ አንዳንድ ሂደቶች እንዳሉት እንዲሁም የክለቡ እቅድ ሰፊ መሆኑን ተያይዞ ተነስቷል። እስቲ የዴሊ ሜልን ሪፖርት የኢሳም ካህንን እንመልከትና ወደ ሳሚ ማኮቤልን የቢቢሲው ሪፖርተር ደግሞ በቀጥታ አልፈን አንዳንድ ጥቆማዎች እናነሳለን። ምክንያቱም ምሽት ላይ የወጡ ዘገባዎች አዲስ update አላቸው። አንድ እውነታን ፍንትው አድርጎ የሚያሳይ የአርሴናል ቀጣይ እቅድ ማለት በቀጣይ 50 ቀናት ውስጥ በዝውውሩ ላይ አርሴናል እንዴት ሊንቀሳቀስ እንዳሰበ፣ በተለይ ከክለቦች ገቢና ከማስታወቂያ ሽያጭ፣ ከ sponsorship ኦች የተገኙ ገቢዎችን ባማከለ ሁኔታ የ PSR ሪፖርት የየክለቡ አሁን ቀስ በቀስ በመውጣት ላይ ነው የሚገኘው። ይሄ የ July ወር ክለቦችን በጣም የሚያስጨንቅበት፣ ውጥረት የበዛበትና በአብዛኛው እዚህ timing ላይ መስከንን ወይም መረጋጋትን ይመርጡና ድጋሚ ያ ሪፖርት ከወጣ በኋላ ደግሞ ከታክስ በኋላ ስላጋጠማቸው ኪሳራ፣ ከታክስ በኋላ ስላስመዘገቡት ትርፍ፣ የተጠናቀቀው የውድድር ዓመት የክለቡ ገቢ፣ እያንዳንዱ ጉዳይ እንግዲህ የሚወጣበት ሰዓት ነው። እነዚህ ጉዳዮች ደግሞ ክለቦች በአጠቃላይ የፋይናንስ ባለሙያዎች ትኩረታቸው የሚሆነው ይሄን የሂሳብ መዝገብ ማረጋጋት ነው። ስለዚህ በኢንቨስትመንት የቆዩ ክለቦች አሁን ላይ የመጨረሻ ዝውውራቸውን ካደረጉ በኋላ በቀጥታ ሽያጭ ላይ ነው የሚያተኩሩት። ይሄ ሽያጭ ከተደረገ በኋላ ደግሞ የዝውውር መስኮቱ ሊጠናቀቅ ወደ 20 ቀናት ወይም 15 20 ቀናት ሲቀሩት ደግሞ ድጋሚ የ pre-season training ኣቸውን ተመልክተው መጠናከር ወዳለበት position ላይ ቀድሞ ወዳሰቡት እቅድ ይመለሳሉና አሁን timing ነው። እቺ ጊዜ ምናልባት የቀድሞ አይነት ንቃት እያንዳንዱ ክለብ ላይ ላናይ እንችላለን። ወይም አፋጥነው በዚህ July ወር መጨረሻ አጠናቀው ቀጣይ የፈረንጆች August ወር ላይ የተጫዋቾች ዝውውርን ብዙ ላናይ እንችላለን። የዚህ የ PSR ሕግ ውሳኔ ስለሚወጣ አሁን ላይ የወጡ ባሉ መረጃዎች የኒውካስል ቀይ ማብራት ደምቆ ሊታይ እንደሚችል፣ ከቢጫ ወደ ቀይ፣ በተለይ የሂጎ ኢኬትኬ ዝውውር ከተጠናቀቀ ቪላ አስገዳጅ ሽያጭ ውስጥ ሊገባ እንደሚችል፣ ቼልሲ ከ PSR ነፃ የሚያወጣውን ትልቅ የዝውውር ሂደት መፈጸሙንና የ Club World Cup ገቢ ማስመዝገቡን የተወሰኑ rumors ኦች እየወጡ ነው የሚገኙት። አሁን አርሴናል ግን ከሻምፒየንስ ሊግ ገቢ ጋር በተያያዘ ክለቡ እንደምታውቁት በፕሪሚየር ሊጉ ሁለተኛ ደረጃን ይዞ ነው ያጠናቀቀው። ይህንን ተከትሎ 169.5 ሚሊዮን ፓውንድ በቀጥታ ከፕሪሚየር ሊጉ ገቢ አግኝቷል። የሊጉ አሸናፊ ሊቨርፑል 192.6 ሚሊዮን ፓውንድ እንዳገኘ ይታወቃል። ማንቸስተር ሲቲ እንደምታውቁት 160.5 ሚሊዮን ፓውንድ፣ ቼልሲ 160.1 ሚሊዮን ፓውንድ፣ ኒውካስል በተመሳሳይ 160.1 ሚሊዮን ፓውንድ አግኝተዋል። እነዚህ ክለቦች እንግዲህ የፋይናንስ ስርዓታቸውን ከሚያረጋጉ ገቢዎች መካከል አንደኛው ይሄ ነው። ነገር ግን እነዚህ ገቢዎች ብቻ ደግሞ ለ PSR በቂ አይደለም። ቼልሲ ማድዌኬን በመሸጥ አሁን ደግሞ ኒኮላስ ጃክሰንን፣ ክሪስቶፈር ንኩንኩን ለመሸጥ ጥያቄዎችን ለመቀበል በሩን ክፍት ማድረጉና የማድዌኬ ዝውውርና የ Club World Cup ገቢ ለቼልሲ ትልቅ የፋይናንስ መረጋጋትን ፈጥሯል።
ስለዚህ አርሴናል አሁን ላይ ትኩረቱ ተጫዋቾችን በፍጥነት በዚህ ሳምንት ማጠናቀቅና በቀጣይ ሳምንት ከክለቡ ትላልቅ እቅዶች መካከል እንደ ኢሳም ካህን ዘገባ ከሆነ ኤቤሬቺ ኤዜ ማዘዋወር ከዛም በኋላ ሽያጮች ላይ ማተኮር እንደሆነ ነው ዘገባዎች የሚያሳዩ። ሽያጮች ብቻ ሳይሆኑ የተጫዋቾች ኮንትራት ጉዳይ። ስለዚህ አርሴናል በግማሽ ደርዘን ዝውውር ነው ይህን የዝውውር መስኮት ሊዘጋ የሚችለው። እንግዲህ ሰባተኛ ተጫዋች እንደ ሁኔታው ታይቶ ሊፈርም ይችላል እንጂ በስድስት ተጫዋቾች ይሄ የዝውውር መስኮት ለአርሴናል ሊጠናቀቅ እንደሚችል ነው የሚጠቁመው። ከየትኛውም ክለብ ማለት ሊቨርፑል እና ሲቲ አሁን officially ያስፈረሙት ተጫዋች ሶስት ሶስት ነው። አርሴናል በእጥፉን ያስፈረሙ በስድስት department ማለት ነው። እያንዳንዱን ፊርማ ብታይ በግብ ጠባቂ በኩል አሁን ክርስቲያን ሞስኬራ በቀጣይ 48 ሰዓታት ለሕክምና ይመጣል። Officially በኢንስታግራም ገጹ ላይ የስንብት መግለጫ ለቫሌንሺያ ደጋፊዎች ሰጥቷል። በተለይ ከ12 ዓመት ጀምሮ በዛ ክለብ መቆየቱን፣ ስለ አገልግሎቱ ስላለው ትውስታና እንደ አንድ professional ተጫዋች ደግሞ experience፣ ልምድ፣ እድገት ስለሚያስፈልግ ወደ ጠንካራው ሊግ መሄድ እንደመረጠና ከጣሊያን እዛው ከስፔን ክለቦች ጥያቄ ቢቀርብለትም አርሴናል መጫወት የምን ጊዜም የተጫዋቹ ህልም እንደሆነ ጠቁሞ ነው ወደ አርሴናል ለመዘዋወር የተስማማው። እንግዲህ ትናንትና በስፋት ሰምታችኋል ብዬ አስባለሁ። 15 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ በአጠቃላይ ክፍያ ነው አርሴናል የዚህን ተጫዋች ዝውውር ስምምነት ላይ የደረሰው። ከ24 ሰዓታት በፊት በ73.4 ሚሊዮን ዩሮ በ63.5 ሚሊዮን ፓውንድ ከቪክተር ዮኬሬስ ዝውውር ጋር ስምምነት ፈጸመ። ቀደም ብሎ አርብ ምሽት ደግሞ በ52 ሚሊዮን ፓውንድ የኖኒ ማድዌኬን። በዚህ ሳምንት እንግዲህ የሶስቱ ተጫዋቾች triple deal ነው confirm የሚሆነው። ስለዚህ እነዚህ ሶስት ተጫዋቾች ሲመዘገቡ ክለቡ ስድስት ግማሽ ደርዘን ተጫዋች ነው አሁን officially confirm ያደርገው። ሰባተኛው ተጫዋች ሊሆን የሚችለው እንደ ሁኔታው ኤቤሬቺ ኤዜ ነው። ስትመለከቱ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ፣ ዙቢሜንዲ ሶስቱ ተጫዋቾች register ተደርጎ የክለቡ ንብረት ሆነዋል። አሁን ደግሞ ክርስቲያን ሞስኬራ፣ ኖኒ ማዱዌኬ እና ቪክተር ጊዮኬሬስ ይቀጥላሉ። ስድስት ተጫዋች ስድስት በተለያየ position ላይ። ይሄ የዝውውር ሂደት ስንመለከት እያንዳንዱ አርሴናል ያጠናከረበት department የክለቡን የ squad depth ምን ያክል ከፍ እንደሚያደርገውና ለቀጣይ የውድድር ዓመት ከእያንዳንዱ ክለብ ጋር ለሚያደርገው ጠንካራ ፉክክር ከሊግ አልፎ እስከ ትላልቅ ውድድሮች ድረስ ከበቂ በላይ አስተማማኝ ስብስብ ይዞ ለመቅረብ ክለቡ የመጨረሻ ትልቁ ግቡን ይህን የዝውውር መስኮት በይበልጥ ክለቡን ማጠናከር ነው። ምናልባት ባለፉት ጊዜያት ካየነው የአርሴናል የዝውውር activity በበለጠ በየትኛውም ውድድር የተሻለውን የዝውውር መስኮት አርሴናል እያሳለፈ ነው። ያውም የጊዜው gap የሚያስገርም ነው። በአጭር በየሳምንቱ አርሴናል ስምምነት ሲፈጽም ሲያስፈርም ነው ምንሰማው ከየትኛውም ክለብ በላይ። ምናልባት ከአርሴናል በመቀጠል በሰሞኑ የሰማነው የቶትናም ነው አስደናቂ የሁለት ተጫዋቾች ዝውውር። ምንም እንኳን የሞርጋን ጊብስ ዋይት ዝውውር የተወሰነ እክል ገጥሞታል። ነገር ግን ስምምነቱ ከተፈጸመ በኋላ ድጋሚ ሲታይ ነው ተጫዋችን አላግባብ አስማምተዋል በሚል ኖቲንግሃም ክስ የመሰረተው። ግን ዝውውሩ ሊሰናክል ወይ ሊቋረጥ የሚችልበት እድል የለም። ምናልባት ካለ ደግሞ በቀጣይ ቀናት ይወጣል ተብሎ ይጠበቃል። ግን የቶትናም ንብረት መሆኑ የማይቀር ነው። ሞርጋን ጊብስ ዋይት ሕጉ መጽደቁ የማይቀር ይመስላል እንደ አብዛኛው የእንግሊዝ ሚዲያ። እና የተሻለ እንቅስቃሴ ቼልሲ ጂሚ ባይኖ ጊተንስ እና ጆዋው ፔድሮን ያስፈረመበት timing ን ስናይ የሚያስገርም ነው። የአርሴናል ግን በየሳምንቱ በየሳምንቱ አሁን ያለፈው ሳምንት ትልቁ መነጋገሪያ አርዕስት የነበረው ኖኒ ማዱዌኬና ክርስቲያን ኖርጋርድ በቋሚ ውል መፈረማቸው ነው። ከዛ ቀደም ብሎ ደግሞ የማርቲን ዙቢሜንዲና የኬፓ አሪዛባላጋ። በዚህ ሳምንት ክርስቲያን ሞስኬራ እና የቪክተር ጊዮኬሬስ። ስለዚህ በ3 ሳምንት ውስጥ ሁለት ሁለት ተጫዋች እያስፈረመ ነው ክለቡ የመጣው። ይሄን ደግሞ የዝውውር ሂደት በተቀላጠፈ ሁኔታ በተቀናጀ መልኩ የሚያደርጉት አንድሬስ ቤርታ ነው። የአርሴናል የዝውውር activity ቀደም ብሎ በ June ወር ሲታማ እንደነበረው አይደለም። ለምሳሌ በደንብ አብዛኛው የእግር ኳስ ቤተሰብ ያስታውሳል። የተጫዋቾች የዝውውር መስኮት ከተከፈተበት ጊዜ አንስቶ አርሴናል ስሙ ይያያዛል እንጂ ዝውውር አልፈጸመም። በተለይ እስከ ፕሪሚየር ሊጉ fixture ድረስ ባለው፣ ከፕሪሚየር ሊጉ fixture መውጣት በኋላ ክለቡ እንዴት ጉዳዮችን እንዳፈጠነ በአስደናቂ ሁኔታ የተመለከተ ነው። አሁን በስድስቱ ተጫዋቾች ዙሪያ ያለው እውነታ ተረጋግጧል። ስለ ሰባተኛው ተጫዋች ግን በደንብ ትኩረት እንዲሰጠው ይፈልጋሉ የክለቡ ደጋፊዎች። በተለይ በ social media በኤክስ ገጽ እየተዘዋወረ ያለ አንድ ጠንካራ ጉዳይ አለ። ቤን ጃኮብስ ይባላል። ለለንደን ክለቦች ቅርብ የሆነ፣ መቀመጫው ለንደን የሆነ የለንደን ሪፖርተር፣ የጊቭሚ ስፖርት እና የቶክ ስፖርት ሪፖርተር ነው። ይሄ ጋዜጠኛ እንግዲህ በአብዛኛው ለቼልሲ፣ ለአርሴናል፣ ለቶትናም በጣም ቅርብ እንደሆነ ይነገራል። ነገር ግን የዝውውር expert ነው እና ይሄ የዝውውር expert ከሁለቱ ከፋብሪዚዮም ከዴቪድ ኦርኒስተንም ጋር በቀጥታ live የመግባት አጋጣሚ ያለው እና በተለያዩ አጋጣሚዎች የዚህን ሪፖርተር ዘገባዎች ስንጠቁም ያው አብዛኛው ከኛ ጋር ቆይታ ያደረጋችሁ አድማጮች ታውቁታላችሁ። እና ይሄ ዘጋቢ አሁን ምሽት ላይ አንድ ጉዳይ ይዞ ወጥቶ ነበርና ስለ ስድስቱ ዝውውሮች ትኩረት step by step እያንዳንዱን ጉዳይ ከተነተነ በኋላ ስለ ሰባተኛው ተጫዋች ግን አንድ ትልቅ እውነታ ነው ይፋ ያደረገው። በተለይ ከአርሴናል የፋይናንስ ደንብና ከገቢና ወጪን የማመጣጠን ይሄ የ PSR profit and sustainability rule ጋር በተያያዘ አንድ አዲስ መረጃ ነው ይዞ የወጣው። በተለይ ክለቡ አሁን በእያንዳንዱ department ካጠናከረ በኋላ ሰባተኛውን ተጫዋች ለማስፈረም በተለይ ከኤቤሬቺ ኤዜ ጋር በቀጥታ ድርድር ለማድረግ አንድ የሂሳብ መዝገብን ለማረጋጋት ወይም ይሄ የወጪን ሂደት ለማረጋጋት ክለቡ የተወሰኑ ሽያጮች ላይ ሊያተኩር ይችላል። ይህን ደግሞ አስገዳጅ በሆነ መልኩ ነው ክለቡ እንዲያተኩር የሚያደርገው የፋይናንስ ስርዓቱ ነው። በዚህ የተነሳ እንግዲህ ኢዜን ለማዘዋወር ክለቡ አንደኛ ተጫዋቹን በቀጥታ በገንዘብ ክፍያ ብቻ ሳይሆን ተጫዋቾችን የዝውውሩ አካል በማድረግ ማዘዋወር አንዱ ፕላን ነው። ሁለተኛው ፕላን ግን ሽያጭ ከተደረገ በኋላ ይህን ተጫዋች ለማዘዋወር ነው። አሁን ከሮድሪጎ ይልቅ እንደ ቤን ጃኮብስ ዘገባ ከሆነ፣ እንግዲህ የዝውውር ዘገባዎችን ሁሌ በፎቶ አጅቦ ለእግር ኳሱ ቤተሰብ ማቅረብ አንዳንዴ ከምናደርሰው መረጃ ይልቅ የሚዲያና ከዚህ platform ከሚገኘው ገቢ ጋር ተያያዥ ሊመስል ስለሚችል መረጃውን በውስጥ ለማንሳት ያክል ነው። እነ ራፋኤል ሊያኦን አርሴናል በገበያው ላይ እየተመለከተ ነው። ከሮድሪጎ ይልቅ ኢዜ ተቀዳሚ ምርጫው ነው። እንደዚህ ሪፖርተር ከሆነ ራፋኤል ሊያኦ አሁን አዲስ በአርሴናል radar ውስጥ የገባ ተጫዋች ነው። በተጨማሪ ማሊክ ፎፋና፣ ይህ ተጫዋች ከኖቲንግሃም ፎረስት ጋር ሊዮንና ኖቲንግሃም ፎረስት ተስማምተዋል ተብሏል። ተጫዋቹ ግን በግል ጉዳይ አልተስማማም። ዝውውሩ እስካሁን ድረስ ተቋርጦ ነው ያለው። አርሴናል አዲስ ፈላጊ ሆኖ በማሊክ ፎፋና ዙሪያ ሊመጣ እንደሚችል፣ አንቶኒ ጎርደን በ radar ውስጥ እንዳለ፣ ራፋኤል ሊያኦ ግን አዲስ ትኩረት እንደሆነ፣ አሁን ስለ ሮድሪጎ ከማንሳት በዘለለ እነዚህን ተጫዋቾች ላይ ማተኮሩ የተሻለ፣ በተለይ ኤቤሬቺ ኤዜ በደንብ ሊዘዋወር እንደሚችል እና ይሄ ዝውውር አንድ meaning እንዳለው በተደጋጋሚ ይገልጻል። ነገር ግን እነዚህ ዝውውሮችን ለማድረግ አርሴናል የነዚህን በዚህ ሳምንት የሚያጠናቅቃቸውን ዝውውሮች ካደረገ በኋላ በቀጥታ ትኩረቱ የሚሆነው ተጫዋች ሽያጭ ላይ ነው። አሁን activity ው አርሴናል ከመግዛት ይልቅ መሸጥ ላይ ቢያንስ ለአንድ ሳምንትና ከዛ በላይ ትኩረት ሊያደርግ ይችላል። ይሄ የፋይናንስ ስርዓቱ ያስገድደዋል የክለቡ። በዛ ላይ ደግሞ July ወር ነው፣ ሪፖርቶች እየወጡ ይገኛሉ። ስለዚህ invest ያደረጉ ክለቦች መረጋጋትን የሚፈጥሩበት ሳምንት ስለሆነ ይህንን አርሴናል ለመከተል እንግዲህ ተቀዳሚ ከክለቡ ሊሰናበት የሚችለው ተጫዋች አሁንም ሊያንድሮ ትሮሳርድ መሆኑን ይሄ ሪፖርተር አያይዞ አንስቷል እና ተጫዋቹ ወደ ጀርመንም ወደ ቱርክም የመዘዋወር እድል እንዳለው ጠቁሟል።
ይሄ ጉዳይ በቀጣይ ሳምንት አንዱ የዝውውር ሂደት ወይም ትኩረት ይሆናል ተብሎ ይጠበቃል። እና በተጨማሪ እነ ሳሚ ሎኮንጋን፣ እነ ፋቢዮ ቪዬራን፣ አሌክሳንደር ዚንቼንኮን ክለቡ በርካታ ተጫዋች በዚህ የዝውውር መስኮት ይለቃል። እነዚህ ተጫዋቾች እንግዲህ በክለቡ አገልግሎታቸው የወረደ ነገር ግን በቡድን ስብስብ ውስጥ፣ በቡድን ግንባታ ውስጥ ቦታን ይዞ የተቀመጡ ተጫዋቾችን መሸኘት ቀጣይ እቅዱ ነው የክለቡ። ነገር ግን የዛ ሁሉ ድምር ውጤት ወይም ከነዛ ሽያጮች የሚገኙ ገቢዎች በአጠቃላይ ለአርሴናል አንደኛ የአከፋፈል ስርዓቱን ቀለል ያደረገለትን፣ ሁለተኛ ሊጉን adapt ያደረገ፣ በሶስተኛ ደረጃ ደግሞ ተጫዋቹ በራሱ ልክ እንደ ጊዮኬሬስ በዝውውር መስኮቱ ላይ rumors ኡ አልሰፋም ወይም ተደጋጋሚ ተጫዋቹ ወደ አርሴናል ለመዘዋወር ያደረገው ግፊት ይታወቃል። እንደዛ አይነት ግፊት አላደረገም እንጂ ኢዜ የትኛውንም ክለብ ጥያቄ ለመቀበል ፈቃደኛ አይደለም። በቀጥታ አርሴናል መዘዋወር ነው የሚፈልገውና የሁለቱ ክለቦችን official ድርድር ማለት አርሴናል እስካሁን ድርድሮች አሉ፣ ነገር ግን በጠረጴዛ ዙሪያ አርሴናል official ያቀረበው ክፍያ ወይም ይሄን ጥያቄ ብሎ ያቀረበው የሂሳብ መጠን የለም። ነገር ግን ከፓላስ ጋር ድርድሮች ነበሩ። አሁን እየተነሳ የሚገኘው አዲሱ ጥቆማ ደግሞ ዚንቼንኮ ወይም ፋቢዮ ቪዬራ የዚህ ዝውውር አካል ሊሆን ይችላል፣ እንዲሁም ሳሚ ሎኮንጋ። ይህን ዘገባ እስቲ ምናልባት ወደ ቶክ ስፖርት ወይም ወደ ቤን ጃኮብስ፣ ወደ ጊቭሚ ስፖርት page ገብታችሁ ዝርዝር ጉዳዮችን ተመልከቱ። Detail እዛ ዘገባ ላይ ወጥቷል እና እነዚህን ዝውውሮች ላይ በደንብ አተኩሯል አርሴናል ነው የሚለው። ነገር ግን የአርሴናል ደጋፊዎች ከክርስቲያን ሞስኬራ ዝውውር ጋር በተያያዘ በደንብ አንድ ጉዳይ መነሳት ያለበት ነጥብ አለ። ይሄ ተጫዋች እንግዲህ 22 ዓመቱ ነው። በ22 ዓመቱ እንግዲህ በስፔን ባለፈው የውድድር ዓመት የነበረውን ቆይታ እስቲ በአንዳንድ የተወሰኑ በተጫዋቹ ዙሪያ የወጡ አንዳንድ ቁጥራዊ መረጃዎችን እንመልከት። በደንብ መነጋገሪያ አርዕስት ነው። የተወሰኑ ጉዳዮች በአርሴናል ቤት የዚህ ተጫዋች መምጣት ተጠባባቂ ወይም የ squad ተጫዋች ብቻ ላይሆን የሚችሉ ቁጥሮችም ያሳዩናል። ከአርሴናል center back ኦች ጋር፣ ከሳሊባና ከጋብርኤል ጋር አስደናቂ ቁጥሮች፣ ተቀራራቢ የሆኑ ቁጥሮች አሉ። እድሜው ገና 22 ነው። የተወሰኑ ልምዶችን ማሻሻል እንዳለበት ይጠበቃል። በአንዴ ይሄን ጥምረት ሰብሮ ይገባል ማለት አይደለም። ግን የተጫዋቹ ብቃት በተቀራራቢ ቁጥሮች ላይ እየወጣ ያለ ዘገባ አለ። ተመሳሳይ ተቀራራቢ ቫሌንሺያ እንግዲህ ደካማ የውድድር ዓመት አሳለፈ የተባለ የዚህ ተጫዋች ብቃትና አርቴታን የሳባቸው፣ አርቴታንና የአርቴታ መልማዮችን፣ የቡድኑ scout department እንዲሁም አንድሬስ ቤርታ በደንብ እዚህ ተጫዋች ላይ እንዲያተኩሩ ያደረገ በርካታ ነጥቦች እየወጡ ነው የሚገኙት። አሁን አንድ ዝውውር ሲጠናቀቅ የክለቦች scout report በግብአት መልክ እንግዲህ ለትራንስፌር ማርኬት፣ ለሁስኮርድ.com፣ ለተለያዩ company ዎች ይሰጣል እና ለምንድን ነው ግን ክርስቲያን ሞስኬራን አርሴናል በዚህ ደረጃ አፋጥኖ ለመግዛት የወሰነበት ምክንያት? ትላልቅ ቁጥሮች አሉ። እስቲ እነዚህ እውነታዎች እንመልከትና ወደ ሌሎች መረጃዎች እንሄዳለን። አሁን ከቀናት በፊት ነበር በ June 27 22ኛ ዓመቱን መያዝ የቻለው ይሄ ተጫዋች ማለት ነው። እና በስፔን ፕሪሚየር ሊጋ አምና በተጠናቀቀ የውድድር ዓመት እንኳን 37 ጨዋታ አድርጓል ከ38ቱ እና የ consistency ውን አቅም የምንመለከተው ከነዚህ ውስጥ እንግዲህ በ37 appearance ውስጥ 3319 ደቂቃዎችን በሜዳ ላይ ማሳለፍ ችሏል። እና ከዚህ ተጫዋች የተወደደለት ትላልቅ ጉዳዮች መካከል pass accuracy ው ነው። Pass accuracy ው ከሁለቱም የአርሴናል center back ኦች ይበልጣል። የጋብርኤልን ካያችሁ 91.2 ነው በአጠቃላይ። የሳሊባን ካያችሁ ደግሞ 92.3 ነው። የክሪስቲያን ሞስኬራ ግን 95.1 ነው pass accuracy ው። ከእነዚህ ውስጥ ደግሞ 73.4% pass accuracy ውጤታማ የሆነው በረጃጅም pass ኦች ነው። አሁን የዚህን ተጫዋች አንደኛው መመዘኛ የ scout report የወጣው ይሄ ነው። 95.1% pass accuracy ውጤታማ የሆነ፣ በረጃጅም ፓሶች 73.3 ነው። WhoScored.com ያወጣውን ዘገባ ነው የምነግራችሁ። ይህን ዘገባ ገብታችሁ መመልከት ትችላላችሁ። ጋብርኤል ለምሳሌ ከሞከራቸው ረጃጅም ፓሶች ውስጥ 70.1% ነው ውጤታማ ከረጃጅም ፓሶች። ሳሊባ ደግሞ 72.1 ነው። ይሄ ተጫዋች 73.3 percent ኡ long pass accuracy ውጤታማ ነው። ለምሳሌ ይሄ shot creating action በሚባለው የአርሴናል ተከላካዮች 19 እና 20 ነው የያዙት። ይሄ ተጫዋች 14 ነው፣ ግን እድሜው ገና በዚህ ደረጃ ሆኖ ማለት ነው። ትልቁ ጉዳይ እንግዲህ aerial duels ነው። Aerial duels ደግሞ እንደምታውቁት የሚካኤል አርቴታ ትልቁ ትኩረት aerial duels ነው። በዚህ ጉዳይ እንግዲህ አርቴታ እንደማይደራደር፣ ምክንያቱም ይሄ ስለ aerial duels ሁሌ ክለቡ እንደምታውቁት አርቴታ እንዲሁ በአንድ በአማዞን በተቀረጸው የ All or Nothing documentary ላይ የጋራ ኳሶችን ስንሸነፍ በጣም ነው የሚያበሳጭ። የጋራ ኳስ መሸነፍን ሜዳ ውስጥ ማየት ይሄ የትግልና የፍላጎት ማነስን ነው መመለከተው እያለ ተጫዋቾች ፊት ለፊት ላይ ሲጮህ የምትመለከቱት ቪዲዮ በነገራችን ላይ ስለ duels እያወራ ነው። Duels ም የምንሸነፍ ከሆነ በቃ ተሸንፈናል፣ ጨዋታውን completely ነጥቡንም ሆነ ውጤቱንም አጥተናል እያለ ነበር። እንዲሁም እነ ኑኖ ታቫሬስ ፊት ላይ እነ ጋብርኤል ላይ የሚጮኸው የነበረው በዚህ ጉዳይ ነው። እና የዚህ ተጫዋች አሁን የ duels የማሸነፍ አቅሙ በጣም የተለየ ነው እና በጨዋታ ለምሳሌ ከሚያደርጋቸው በአማካይ ስምንት aerial duels ውስጥ 7.1ዱን ያሸንፋል ይላል። የአርሴናል ተከላካዮች ከ10 duels 8.1 ነው የሚያሸንፉት። ይህን አሁን ብታጠጋጉት የክርስቲያን ሞስኬራ የ aerial duels የማሸነፍ አቅሙ ከፍ ይላል። የሚጫወተው ላሊጋ ነው። ብዙ ይሄ ስለ duels፣ ስለ fighting spirit፣ ይሄ የጋራ ኳሶች፣ ይሄ tight mark ምናምን ስፔን ላሊጋ ከፕሪሚየር ሊግ ሊያንስ ይችላል። ግን እድሜውና ብቃቱ የተመዘነበት የ scout report ነው እና ይሄ ተጫዋች በላሊጋ ከሚገኙ ይሄ በወጥ በአስተማማኝ ሁኔታ rate ተደርገው በተከታታይ ጨዋታዎችን በማድረግ በደቂቃ ደግሞ በሜዳ ውስጥ 90 ደቂቃ complete ሊያደርጉ ከሚችሉ የላሊጋ ተጫዋቾች ውስጥ ተርታ ተቀምጧል። 37 ጨዋታ ነው እንደነገርኳችሁ አምና ያደረገው። ለሁለት ተከታታይ የውድድር ዓመት 36 እና 37 ጨዋታ ነው ያደረገው። 36 ያደረገው 2023 በሁለት ቢጫ ካርድ አንዱን ጨዋታ አምልጦት፣ ሌላኛው ጨዋታ ደግሞ በህመም ምክንያት አልፎት ነው። ስለዚህ ይሄ ተጫዋች አንደኛ የጤንነት ችግርም እንደሌለበት ነው scout ሪፖርቱ እንግዲህ የሚያሳየውና አንድ የተመለከትኩት የሜዳ ክፍል በሁለት የውድድር ዓመት በቫሌንሻ በሁለት የተከላካይ ስፍራ ነው የተጫወተው፣ በግራውም በቀኙ። ለምሳሌ በ2023 2024 የውድድር ዓመት በቀኙ የሜዳ ክፍል በቀኝ center back ነት በሳሊባ ቦታ 85% የውድድር ዓመቱን ጨዋታ አድርጓል። የተቀሩትን percent 10% ደግሞ በግራው የሜዳ ክፍል በጋብርኤል ቦታ ላይ መጫወት ችሏል። የቀረውን 5% እንግዲህ በ right back position ተጫውቷል። ይሄ በ2023 24 የውድድር ዓመት ነው። Versatility ማለት ነው። አንደኛ በተጠናቀቀው የውድድር ዓመት 62% ደግሞ የተጫወተው በጋብርኤል ቦታ ነው። በ2023 24 በሳሊባ ቦታ 85% ተጫወተ። በቀጣዩ የውድድር ዓመት አምና ደግሞ 62% በጋብርኤል position ላይ ተጫወተ። በተቀሩት stat ኦች ደግሞ በ back three የሚጫወት ቫሌንሻ ስለነበር አምና የመሀለኛውን ዋናውን center back በመሆን 12%፣ በ right center back በመሆን ደግሞ 13%፣ ቀሪውን 12% ደግሞ በ right back ሆኖ ነው የተጫወቱ። ስለዚህ ይህ ተጫዋች በተከላካይ ስፍራ ሚካኤል አርቴታ ባመነበት position በተለይ እንደነ ያኮቭ ኪቪዮር center back ም full back ም ሆነው እንደሚያገለግሉት ይሄ ተጫዋች አማራጭ አለው። አሁን የአርሴናል የተከላካይ ክፍል በግራ Fullback ቦታ ሪካርዶ ካላፊዮሪ አለ። በቃ በዛ ቦታ እንደሚጸና ነው። ይሄ ተጫዋች versatility ው ሁለቱንም bench ማድረግ ይችላል። ያኮብ ኪቪዮር አለ፣ ማይልስ ሉዊስ ስኬሊ አለ። ስለዚህ አርቴታ የጋብሪኤል ቀጥተኛ ተተኪ ካላፊዮሪ ማድረግ ይችላል። የሳሊባ ቀጥተኛ ተተኪ ወይም በአማራጭነት የሚያዘው ማስኬራ ማድረግ ይችላል። ኪቪዮር እና ማይልስ ስኬሊ የግራውን የሜዳ ክፍል። ስለዚህ በእያንዳንዱ department ሁለት በግራ fullback፣ ሁለት የግራ የመሀል ተከላካይ፣ ሁለት የመሀል የቀኝ ተከላካይ፣ በቀኝ fullback በኩል ደግሞ ቲምበር እና ዋይት አለው። ስለዚህ ስምንት ተጫዋች አለ ማለት ነው። ሁለት ቡድን መሆን የሚችል ሁለት የተከላካይ department ማለት ነው። አርሴናል rotation ማድረግ ቢፈልግ አራት ተጫዋቾችን አሳርፎ አራት center back ኦችን፣ አራት የኋላ መስመር ተከላካዮችን አሳርፎ አራት መጠቀም ይችላል፣ ሌላ ለትላልቅ ጨዋታዎች ማለት ነው። ስለዚህ አሁን የ load እና የ game management ችግር አምና እንደምናነሳው አርሴናል ቤት አይኖርም ማለት ነው። ሁሉም ተጫዋቾች ለእያንዳንዱ ጨዋታ fit ከሆኑ ይህ አሁን ትልቅ የዚህ የዝውውር ሂደት መጠናቀቅ የሚፈጥረው አንደኛው depth ነው እና በዚህ የዝውውር መስኮት በጣም ውጤታማ ጊዜ ካሳለፈ ክለቦች መካከል አንደኛው ግንባር ቀደሙ አርሴናል ነው። ስድስት ተጫዋች ቀላል አይደለም። ስድስት ተጫዋች ለማዘዋወር የስድስት ተጫዋቾች ሪፖርት፣ የስድስት ተጫዋቾች ድርድር፣ የስድስት ተጫዋቾች ዋጋ፣ ከስድስት የተለያዩ agent ኦች ጋርና ክለቦች ጋር የሚደረግ ድርድር በጣም ፈታኝ ነው እና አንድሬስ ቤርታ 4 ወር ባልሞላ ጊዜያቸው አርሴናልን እንዴት በአንዴ በእያንዳንዱ department እንዳጠናከሩ የእነዚህ የስድስት ተጫዋቾች ዝውውር በደንብ ይነግረናል። በቀጣይ ደግሞ ኤቤሬቺ ኤዜ የአርሴናል የዝውውር መስኮት መዝጊያ ሊሆን እንደሚችል አብዛኛው የእንግሊዝ ሚዲያ እየዘገበ ነው እና ግማሽ ደርዘን ዝውውር በአርሴናል ቤት በአስደናቂ ሁኔታ ይህን የውድድር ዓመት እንግዲህ አርሴናል 2025 26ን ከየትኛውም ክለብ በተሻለ ተጠናክሮ ከዋንጫ ውጪ ሌላ መመዘኛ እንደሌለ የተረዳው ሚካኤል አርቴታ እንግዲህ ቡድኑ በበቂ ሁኔታ እያጠናከረ ነው የሚገኘው። የሚጠናከሩበት መንገድ ደግሞ በእያንዳንዱ department አሳማኝ፣ ከዚህ ቀደም በአንድ ፕሮግራም ላይ ምናልባት በርካታ አድማጮች ያን ፕሮግራም አድምጣችሁ ላይሆን ይችላል። ወደ 3000 ምናምን አድማጭ ነው ያየው የክርስቲያን ኖርጋርድ እና ቶማስ ፓርቴ መካከል ለምን የአርሴናል ኃላፊዎች ፓርቴን ኮንትራቱን ከማራዘም ይልቅ 11 ሚሊዮን ፓውንድ ከፍለው ክርስቲያን ኖርጋርድ እንዳዘዋወሩ፣ አንደኛ በፕሪሚየር ሊጉ አምበል ሆኖ በልምድ ብሬንትፎርድን ካሳደገበት ጊዜ አንስቶ ከቶማስ ፍራንክ ጋር በ consistency ይሄ ከጉዳት በጸዳ መልኩ በአንድ የውድድር ዓመት በአማካይ ክለቡ በ2022 የውድድር ዓመት ካደገበት ጊዜ ጀምሮ በአንድ የውድድር ዓመት የጉዳት scale ኡ ሁለት ጨዋታ ነው የሚያልፈው። ፓርቴ እኮ ግማሽ season አርሴናልን ያላገለገለበት ጊዜ አለ። ስካውት ሪፖርቶችን ስትመለከቱ አርሴናል ያን position ያጠናከረበት መንገድ ክለቡን adapt ካደረገው ተጫዋች ጋር በተያያዘ ብቻ ሳይሆን ሊጉን adapt አድርጎ በተመሳሳይ energy ና አቅም በብሬንትፎርድ ደረጃ ያሳየውን quality በመመልከት ነው። ያንን ፕሮግራም ብታደምጡ ወደኋላ መለስ ብላችሁ metronome ብለን ደግሞ የሰራነው የማርቲን ዙቢሜንዲ ዝውውር አለ። ለምን እዛ position ላይ የዙቢመንዲ ዝውውር ከሁሉም ተጫዋቾች እንዲቀድም እንደተፈለገ፣ አርሴናል ስለ central progress ምን ያክል team ኡ በቁጥሮች በቅድመ ሁኔታዎች ስንመለከት እንደወረደ እንዳሽቆለቆለ፣ በግማሽ የውድድር ዓመት ክለቡ 20ኛ ደረጃ እስኪቀመጥ ድረስ መሀል ለመሀል ለማጥቃት ምን ያክል ክለቡ እንደተቸገረ እና 85% የአርሴናል የማጥቃት እንቅስቃሴ ያለው በሳካ position ብቻ መሆኑ፣ ያ ማለት የሳካንም load መቀነስ ነው። ስለዚህ አማካዩን balance አድርጎ ሚይዝ፣ እንደ ጆርጂኒዮ ሜዳን የሚረዳ፣ ከምንም ላይ ይሄ ያልተጠበቁ ወዳልተጠበቀ direction የሚደረጉ አስደናቂ through ና progressive pass ኦች ላይ የተካነውን ተጫዋች ማምጣት፣ የራይስን end to end game ን መቀነስ እንዴት calculate እንደተሰራ የስካውት ሪፖርቶችን አግኝተን ወደኋላ መለስ ብላችሁ ብታደምጡ ለምን እያንዳንዱ ዝውውር የተደረገበት። ነገር ግን ከዚህ ከ mic ጀርባ ከዋና አዘጋጅ ከአባ ጋር ስንወያይ አንድ ጉዳይ ጠይቄው ነበር። እስካሁን በእንግሊዝ ክለቦች የተደረጉ ዝውውሮች ለአንተ ምርጡን ዝውውር ያደረገው ክለብ የቱ ነው? የትኛውን ተጫዋች ነው? ማለት እናንተም የየራሳችሁን አስተያየት በ comment መስጫ ላይ rate እያደረጋችሁ፣ አሁን የአርሴናል ደጋፊዎች ከፈረሙ ተጫዋቾች ውስጥ በጣም ፈልጋችሁ rate ብታስቀምጡ እንደ ደረጃቸው፣ ማለት በእናንተ እይታ በእናንተ መነጽር የትኛው ተጫዋች አስደናቂ ዝውውር አደረገ፣ የትኛው ክለብ የሚለውን ማለት ነው። እና አባን ስጠይቀው መጀመሪያ ያነሳልኝ የፍሎሪያን ቪርትዝን ሊቨርፑል ያደረገውን፣ በሁለተኛ ደረጃ ያስቀመጠው የራያን ቸርኪ ነው ወደ ማንቸስተር ሲቲ ያደረገው ዝውውር። በሶስተኛ ደረጃ ግን ያስቀመጠው የማድዌኬን ዝውውር። እና ሁሌ ጨዋታዎችን ስንመለከት ወይም አብረን ስለ አርሴናልም ስለ ሊቨር ስለ ሌሎች ክለብ፣ ስለ ሲቲም ስለ ማንቸስተርም ስናነሳ አንድ ክለብ ቢያስፈርመው ቢኖረው ብሎ ሁሌ ጥቆማ የሚያደርገው quality የኖኒ ማድዌኬን አይነት quality ነው። እና በግል በጣም የሚያደንቀው ተጫዋች ነው ማድዌኬን። እና የአርሴናል ደጋፊዎች በሚተቹበት angle አይደለም እሱ የሚመለከተው፣ በተለይ ከኳስ ጋር ያለውን ቴክኒክ፣ ከኳስ ውጭ ካለው work rate ይልቅ ከኳስ ጋር ያለውን ቴክኒክ በማንሳት በደንብ ነው ማዱዌኬ የሚያደንቀው። እና የእነዚህ ሶስት ተጫዋቾች ዝውውር በዚህ የዝውውር መስኮት ለእኔ ምርጡ ዝውውር እነዚህ ሶስት ተጫዋቾች ናቸው። ፍሎሪያን ቪርትዝ፣ ራያን ቸርኪ እና የኖኒ ማዱዌኬ ዝውውር በየክለቦቻቸው ቁጥር አንድ rate የምሰጠው ተጫዋች የእነዚህ ተጫዋቾች ዝውውር ነው በማለት ገልጿል። እስቲ የእናንተን ምርጡ ዝውውር በዚህ የዝውውር መስኮት፣ ያው የማንቸስተር ዩናይትድ የማቲያስ ኩኛ ዝውውርን ቁጥር አንድ ባንለውም ቁጥር አንድ ነው። ምክንያቱም ዩናይትድ ያስፈረመው ማቲያስ ኩኛን ብቻ ስለሆነ፣ ብራያን ምቤሞን እንግዲህ በቀጣይ ሳምንት ያስፈርማል ተብሎ ይጠበቃል እና እሱ በዚህ መልኩ rate አድርጎ አስቀመጠ። እስቲ የእናንተን የዝውውር ሂደት፣ አርሴናል ግማሽ ደርዘን ተጫዋች አስፈርሟል። ካስፈረማቸው ተጫዋቾች ውስጥ ለክለቡ በጣም ወሳኝ፣ እንግዲህ አብዛኛው የእግር ኳስ ቤተሰብ የሚስማማው የጊዮኬሬስን ዝውውር ነው። ምክንያቱም ክለቡ ሁነኛ 9 ቁጥር አጥቂ ያስፈልገዋል ብሎ ስለሚያምን፣ ግን በዋነኝነት የዝውውር rate አሁን ይሄ ተጫዋች መምጣቱ በክለብ ውስጥ ያለውን ጉድለት በዚህ በዚህ ደረጃ ይቀንሳል፣ ይሄን ነገር ያጎለብታል፣ ይሄን ክፍተት ይሞላል ብላችሁ የምታስቡት የእያንዳንዱን ክለብ እስቲ በ comment መስጫ ላይ ያስቀመጣችሁ ተወያዩበት። ኢዜ ግን የአርሴናል የዝውውር መስኮት መዝጊያ ተጫዋች ሊሆን እንደሚችል በስፋት በእንግሊዝ ሚዲያ እየተዘገበ ነው የሚገኘው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker እና በ super thanks ድጋፍ አድርጉ። ሰላም ቆዩ።